ይሄ እኔ ኢየሱስ ተሰቅሏል ስል ለአይሁድ ግን መሰናከያ። ለምን አይሁዶች ኢየሱስ ክርስቶስ ተሰቀለ ስትል ለምን ይጎዳሉ ስትል አይሁድ ነፃ የሚያወጣቸው ንጉሥ እንጂ የሚፈልጉት የሚሞት አይደለም። ከሮም ግዛት ፖለቲከኛ ኢየሱስ ነው የሚፈልጉት። ነፃ አውጪ ኢየሱስ ነው የሚፈልጉት። ጠቅላይ ሚኒስትር ነው የሚፈልጉት። ከሮም ባርነት፣ ከሮም አገዛዝ፣ ከሮም ግብር ነፃ የሚያወጣቸው ጠቅላይ ሚኒስትር እንጂ የሚፈልጉት ሞተ ካልካቸው ተስፋችን ሞተ ብለው ይሞቱባል። የሞቱ በረከት ባለፈው ሳምንቶች ስንነጋገር ሞቱ ሁለንተናዊ በረከትን ይዞ ወደኛ የመጣ ነው ብለን፣ ኢየሱስ ክርስቶስ መሞቱ በሁለንተናችን ባርኮናል ብለን፣ ለምን ሲባል እኛ በኃጢአታችን ስንሞት ያላበላሸነው ነገር ስለሌለ፣ ሞታችን ሁሉን ካበላሸ ሞቱ ሁሉን ሰርቶታል። ሞቱ ሁለንተናዊ ነው። ሞቱ በሆነ ነገር የሚገለጽ አይደለም። የኢየሱስ ክርስቶስ ሞት ሁለንተናዊ ነው ብለን መስቀሉ ወደ ጎንም ነው እርስ በርስ፣ መስቀሉ ወደ ላይም ነው ከእግዚአብሔር ጋር፣ መስቀሉ ወደ ታችም ነው ከተፈጥሮ ጋር። ስለዚህ መስቀሉ ለሁሉ ፈውስ ሆኖ መጥቶልሃል። ሰራዊት የሞቱ በረከት ሁለንተናዊ ከሆነ ታዲያ ምንድን ነው በረከቱ? ሞቱ በምድራዊ ነገራችን ላይ የተነገረን የትንቢት የተስፋ ቃል ማስፈጸሚያና ማስወረሻ ነው። እናገርብሃለሁ ዛሬ በሞቱ የቀረ ትንቢት ስለሌለ ትንቢቶች ሁሉ ይፈጸማሉ፣ ህልሞች ሁሉ ይፈጸማሉ። ዛሬ የምንጀምረው ሞቱ ትንቢት ማስፈጸሚያ ነው። በኢየሱስ ክርስቶስ ሞት ያልተፈጸመ ትንቢት የለም። ተፈጸመ ያለው ትንቢቶቹን ነው። ተፈጸመ ያለው በብሉይ ኪዳን የተነገሩትን ጥላ የነበሩትን አካል ሰጧቸው ነው። ተስፋ የነበሩትን የተስፋ ሙላት ሰጧቸው ነው። ተሳልመ የምትሄደው ምንም ነገር እስከማይኖር ድረስ የኢየሱስ ክርስቶስ ሞት ማስፈጸሚያ ሆኖ በዚህ ምድር መጥቷል። እነ አብርሃም ተሳለሙ፣ እነ ዳዊት ተሳለሙ፣ እነ ጌዲዮን ተሳለሙ። አንተ ግን ወረስክ። በምን ወረስክ? በሞቱ። ዕብራውያን ምዕራፍ 9 ቁጥር 16 እና 17 ኑዛዜ ያለ እንደሆነ የተናዛዥን ሞት ማርዳት የግድ ነውና፣ ሰው ሲሞት ኑዛዜ ይጸናልና፣ ተናዛዥ ግን በሕይወት ሲኖር አይጠቅም።
ከቶ
የዕብራውያን ጸሐፊ እየቀጠለ እየቀጠለ መጥቶ የኢየሱስ ክርስቶስን ሞት መግቢያ አድርጎት ነበር። መቅደሱን ቀይሮበት ነበር። ካህን ቀይሮበት ነበር። ኢየሱስ ክርስቶስ ይበልጣል ከማ? ከሙሴ። ኢየሱስ ክርስቶስ ይበልጣል ማ? ከካህን። ኢየሱስ ክርስቶስ ይበልጣል ከማ? ከማንኛውም ከመቅደሱ እያለ ሲናገር ቆይቶ አሁን ደግሞ የኢየሱስ ክርስቶስ ሞት አላቸውና በመሞቱ ምክንያት እያንዳንዱ ትንቢታችሁ በኑዛዜ ይጸናል። ተሳልመህ አትሞትም። እዚህ ቦታ ላይ አራት መሰረታዊ ነገር 16 እና 17፣ አንድ ኑዛዜ፣ ሁለት ተናዛዥ፣ ሶስት አርጂ ማርዳት፣ አራት ውርስ። ዛሬ የምናገርበት ኑዛዜ ማለት ሟች ባለ ንብረት ባለ ሀብት ላንተ ሊሰጥ ያለውን ነገር በቃል ወይም በጽሁፍ የገባልህ ኪዳን ወይም promise ማለት። ባለ ንብረት ሀብት ያለው ንብረት ያለው ሁሉ ነገር ያለው በመጨረሻ ሰዓቱ ሊሞት ሲል ስጡት፣ ይሰጥልኝ፣ የእሱ ይሁን፣ ይገባዋል ብሎ በመጨረሻ ሰዓት የተገባ ወይ የጽሁፍ ወይ የቃል ኪዳን ተስፋ ወይም ደግሞ የተገባ promise ማለት ነው። ተናዛዥ የባለቤትነት መብት ያለው ማለት ነው። ዛሬ እንድንመለከተው ለተወሰነ ጊዜ እንድንመለከተው የምፈልግ ማርዳት የሚል ነው። አሁን ኑዛዜ እንዲፈጸም የሞተውን ተናዛዥ ሞቷል ማለት መቻል አለብን።
ኑዛዜ ያለ እንደሆን የተናዛዡን ሞት ማርዳት የግድ ነውና።
ሰው ሲሞት ኑዛዜው ይጸናል። ተናዛዥ በሕይወት ሲኖር ግን ለምሳሌ አባት አዋሳ ያለውን 500 ካሬ ሜትር ቦታ ውሰደው ብሎ በሕይወት ቁጭ ቢል አትወስዳትም።
ከቶ አይጠቅምም።
ታያታለህ፣ አትወስዳትም። አባት ይሙት ባይባልም ባትገፋው ግን የምትጠብቀው ምን እንደው ታውቃለህ? ሞቱን። ልክ ሲሞት የሚታይ ከመሆኑ ባሻገር በዚህ በኩል እያልክ መሬቴ ትላለህ፣ መሬቴ ትላለህ። ዛሬ በኢየሱስ ሞት ትወርሳለህ። ኢየሱስ ባይሞት ኑዛዜህን ታየዋለህ እንጂ ትሳለመዋለህ እንጂ ያንተ አይሆንም ነበር። ለዚህ ነው አብርሃም ተሳልሞ የሞተው፣ ኢየሱስ ስላልሞተ። የብሉይ ኪዳን ሰዎች ተሳልሞ የሞቱት ለምንድን ነው? ኢየሱስ ስላልሞተ። ኢየሱስ ከሞተ ትወርሳለህ። ኢየሱስ እስኪሞት ሁሉ ነገር ተቆልፎ እየተነገረ እያየው ዝም ብሎ ቁጭ ብሏል። ቅድም ያልኩ አዋሳ ያለው መሬት 500 ካሬ ሜትር ታጥሮ ቁጭ ብሏል። ቤት ቢሰራበት ቁጭ ብሏል። ለምን? ያንተ አይደለም። ግን ምን ብሎልሃል? ሰጥቼዋለሁ። ካቻማኒውን ለሱ፣ መሬቱን ለሷ፣ ያኛውን ቤት ለዛ። ቁጭ የምትጠብቀው ምንድን ነው? ሞት። ሙት ባንለውም ኢየሱስ ሊሞት መጣ። ትንቢት ሊያስፈጽም መጣ። ወራሽ ሊያደርገን መጣ። አንዳንድ ሰዎች ታዲያ ኢየሱስ ሞተ፣ ትንቢት የታል? ታዲያ ኢየሱስ ሞተ፣ መች ወረስኩ? ለውርስ ደግሞ አንድ ነገር አለቻ። ወራሹ ሕፃን ሳለ መውረስ አይችልም። አባት ቢሞትም 18 ዓመት ትጠብቃለህ። ቁም ነገረኛ መሆን ይጠበቃል። የፍርድ ቤት የ18 ዓመት የልደት ሰርተፍኬት ማስገባት አለብህ። ጠቅላላ ያልወረስከው ሕፃንነት ነው። ዛሬ ሕፃንነትንም ጨፍልቀ ነው እናልፋለን። አላስወርስ ያለን ልጅነት ዛሬ ይጨፈለቃል።
ገላትያ ምዕራፍ 4 ምንም እንኳን ልጁ ወራሽ ሳለ ከሞግዚት በታች ነው። ምንም እንኳን ልጁ ወራሽ ቢሆን ከምን በታች ነው? ከሞግዚት በታች ነው። ምን ስለው እንደ ባሪያ ልጅ ነው፣ ግን የሚኖረው እንደ ባሪያ ነው። ባንክ ሂዶ account ከፍቶ የአባቱን ንብረት አይወርስም። ባንክ ሂዶ በስሙ book አይወጣለትም። ማን ያስተዳድርለታል? ሞግዚት። ቀስ በል ይለዋል ሞግዚቱ። ከባንክ አውጥቼ ላምጣልህ ስንት? 10,000። 10,000 ብር አላመጣልህ፣ ቆይ 5,000 ብር ነው የምሰጥህ። ሞግዚቱ እኮ ነው። አይ V8፣ ለአንተ V8 አይሆንም፣ ብሽክሌት ነው የሚገዛልህ። ለምን? ሕፃን ነው። ዛሬ ኢየሱስ ሙቶ ያላስወረሰ ሕፃንነት ይመታል። የተናዛዡን ሞት ማርዳት ኑዛዜ እንዲጸና የግድ ነው። ስለዚህ ለውርስህ ኢየሱስ ሞቷል ተብሎ መታወጅ አለበት። እንደገና መረጋገጥ አለበት። ኑዛዜ የሚጸናው አንድ ተናዛዡ መሞቱ ሲረጋገጥ ይልና ከታወቀ ሐኪም ቤት መሞቱ እስትንፋሱ ማለፍ አለባት። ተናዛዥ እያለው ስቅ ስቅ ቢለው አትወርሳትም። እያጣጣሩ ነው እንጂ የሚባለው አትወርስም፣ አትወርስም። ስቅ አለው አትወርስም። ለምን 88 ቀን ሰውየው ስቅ አይለው? ከታወቀ ሐኪም ቤት እውቅና ካለው ሐኪም ቤት ወይም ዶክተር የሞት ሰርተፊኬት መምጣት አለበት። ኑዛዜ የተቀበለው ሰውዬ ኑዛዜውን እንዲበላ ተናዛዥ መሞት መቻል አለበት። ዮሐንስ 19:32 ቁጥር ጭፍሮችም መጥተው የፊተኛውን ጭን
ከእርሱም ጋር የተሰቀለውን የሌላውን ጭን
ሰበሩት። አጠገቡ ሁለት ሰው ተሰቅሏል። መጡና የዚህኛውን ጭን ሰበሩት እንዲሞት። ጭን ተሰብሮ ነው የምትሞተው። ጭን ከተሰበረ መስቀሉ ላይገል ስለሚችል፣ ሊያጣጥር ስለሚችል፣ ምጥ ሊያበዛብህ ስለሚችል መሞትን ይጠብቁና እንዳልሞት ካረጋገጡ ብለህ ስትፍጨረጨር ካገኙ ይሰብሩህና ይገሉሃል። ወደ ኢየሱስ በመጡ ጊዜ ግን እሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩትም። የኢየሱስ መሞት የተረጋገጠ ነው።
ነገር ግን
ከጭፍሮች አንዱ ጎኑን በጦር ወጋው፣ ደምና ውሃ ወጣ።
ወዲያውም
ያየውም መስክሯል።
ምስክሩም እውነት ነው።
ኢየሱስ ሞቷል። ያረጋገጠው ደቀ መዝሙር አይደለም፣ ጠላቶቹ ናቸው ያረጋገጡ። ኢየሱስ መሞቱን የማይፈልጉ ግን ሞተ አሉ። ተረጋግጧል፣ ሞቷል። ታውቃላችሁ በጣም ሁለት የነበረው corruption የኢየሱስን ትንሣኤ መደበቅና የኢየሱስን ሞት መደበቅ ነው። ለነሱ በዛን ጊዜ እንዲሞት ቢፈልጉም የተባለው የትንቢት ቃል በካህናቶቹ ዘንድ እውነት ስለነበረ ስለበራላቸው ሞቱን አይፈልጉም ነበር የሚል ቃል አለ። እንደገና መነሳቱን አይፈልጉም የሚል ቃል አለ። ጠልተውት ቢገሉትም ሞቱን አይፈልጉም። ኢየሱስ ሞተ መባልን አይፈልጉም። ለምን? በሞቱ የሚሰራ ስራ እንዳለ የተወሰኑ ካህናት ገብቷቸው ነበርና ይላል። ቢገባቸው ባይገባቸውም ኢየሱስ ሞቷል። ሁለት certify መደረግ ያለበት ነገር አለ። የልደት ሰርተፍኬትና የሞት ሰርተፍኬት። ኢየሱስ ሁለቱም ሰርተፍኬት ነበረው። የልደትም ነበረው፣ መልአክ አብስረዋል። የሞቱም ነበረው፣ መስክረዋል። ሞቷል ኢየሱስ። መሞቱ ለምን ተረጋገጠ? በመሞቱ ምክንያት ሞቷል በሚለው ቃል የምትወርሰው የተስፋ ቃል ስላለ ነው። ዛሬ ልንገርህ፣ የኢየሱስ ሞት ሰይጣን ሊደብቀው የማይችለው የትንቢት ማስፈጸሚያ ሆነ። ኢየሱስ መሞቱ ትንቢትን አስፈጸመው። ሞቷል የምንለው ትንቢታችን የተስፋ ቃላችን ስለሚፈጸም ነው በምድር። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 25።
እንደዚሁም
ከራት በኋላ ጽዋውን አነሳና ይህ ጽዋ
በደሜ የሚሆን አዲስ ኪዳን ነው።
በደሜ ማለት በሞቴ ነው። ደም ሞት ነው። የጌታን ራት ስትወስድ ሞቱን እያወጅክ ነው። ሞቱን እየተናገርክ ነው። ሞቷል እያልክ ነው። በደሜ የሚሆን በጠጣችሁም ጊዜ ሁሉ ይህን ለመታሰቢያዬ አድርጉት።
አዲስ ኪዳን ነው።
የጌታን ራት ስንወስድ ደሙን እናነሳለን፣ ሞቷል። ስጋውን እናነሳለን፣ ተቦጭቋል። የጌታ ራት ለቤተ ክርስቲያን ወሳኝ ከሆነው ስርዓት አንዱ የሆነው ብድግ ሳረገው ደሙን ስትይዘው ሞቱን ይዛል። የፈሰሰ ደም ይዛል። በደም ውስጥ life አለ። Life ኡን ሰጥተዋል። ህይወቱን ሞቷል። ይሄ ደሜ አለ በደሜ የሚሆን አዲስ ኪዳን ነው። ከዚህ በኋላ አዲሱ ኪዳን ውስጥ የምትገባው በሞት ነው። አዲሱ ኪዳን ውስጥ የገባሁት በኢየሱስ ክርስቶስ ሞት ነው። አዲሱ ኪዳን አዲስ ተስፋ ነው። አዲስ በረከት ነው። ደሙ አዲሱን ኪዳንን active ያደርገዋል። ምን ማለት ነው? ሕያው የሚሰራ ያደርገዋል። ደሙን ስታነሳ ምን እያልክ? አዲስ ኪዳን፣ አዲስ በረከት። በምን የተረጋገጠ? በሞት። በምን ገባ? ከብሉይ ኪዳን ወደ አዲስ ኪዳን የተደረገ ሽግግር ሞት ፈልጓል። በድልድይ አይደለም የተሻገርከው፣ በሞቱ ነው የተሻገርከው። መሸጋገሪያ ነው። ሞቱን ረግጬ ነው የተሻገርኩት። ወደ ተስፋ ቃሌ ስገባ ሞቱ ላይ ቆሜ ነው የገባሁት። ይህ አለ የአዲስ ኪዳን ደሜ ነው። አዲሱ ኪዳን የሚሆነው በደሜ በኩል ነው። 26 ቁጥር ይህን እንጀራ በበላችሁ ጊዜ ሁሉ
ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ።
ሞቱን ተናገር። ጌታ እስኪመጣ ድረስ፣ ሰኞ ሰኞ አይደለም ማክሰኞ እስኪመጣ ድረስ ሞቱን ተናገር። ኢየሱስ ሞቷል በል። መቼ መቼ ነው የምታውጀው? ጌታ እስኪመጣ ድረስ።
ሞቱን ስታውጅ ኃይል ይታደሳል። ሞቱን ስታውጅ ጸሎት ይታደሳል። መነቃቃት ትጀምራለህ። Survive ማድረግ ትጀምራለህ። ሞቱን ስታውጅ በህይወት የሞቱ ሴሎች በሙሉ መነቃቃት ይጀምራሉ። አቤት አቤት፣ እኔ እኮ ይገርመኛል። ኢየሱስ እኮ ግርም ነው የሚለኝ። ሞት እንዴት ኃይል ይሆናል? አንተ በሞተ ሰው ኃይል ታገኛለህ? Depression እንጂ stress እንጂ። ለምሳሌ እስኪ አንድ የሞተ ሰው አስብ። አጠገብ የነበረ ሰው፣ እናት፣ አባት፣ አክስት፣ አጎት፣ እንጭራሽ ትዝታ እየመጣብህ ቢኖሩ ኑሮ፣ ባይሞቱ ኑሮ፣ ወይኔ ኑሮ፣ እንደው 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 እንደፈለክ እኮ የምጠላው ሰው ቢኖር depression። ኢየሱስን ሞት ግን ስታውጅ ትነቃቃለህ፣ ክብር ይገባብሃል። ጸሎት ጸሎት ይልሃል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23፣ እኛ ግን የተሰቀለውን ክርስቶስን እንሰብከዋለን፣ እንናገረዋለን፣ እናውጀዋለን። ኢየሱስ ሞተ እንላለን። የተሰቀለውን ክርስቶስን እንሰብከዋለን። እኛ ግን በል አንዴ፣ እኔ ግን የተሰቀለውን ክርስቶስን እሰብከዋለሁ፣ አውጀዋለሁ፣ እዘምረዋለሁ፣ እናገረዋለሁ።
እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ መሰናከያ፣
ይሄ እኔ ኢየሱስ ተሰቅሏል ስል ለአይሁድ ግን መሰናከያ ነው። አይሁዶች ኢየሱስ ተሰቅሏል ስትል ይሰነካከል፣ ይሰበራሉ። ለምን አይሁዶች ኢየሱስ ክርስቶስ ተሰቀለ ስትል ለምን ይጎዳሉ ስትል አይሁድ ሐዋርያት ሥራ ምዕራፍ 1 ቁጥር 6 ነፃ የሚያወጣቸው ንጉሥ እንጂ የሚፈልጉት የሚሞት አይደለም። ከሮም ግዛት ፖለቲከኛ ኢየሱስ ነው የሚፈልጉት። ነፃ አውጪ ኢየሱስ ነው የሚፈልጉት። ጠቅላይ ሚኒስትር ነው የሚፈልጉት። ከሮም ባርነት፣ ከሮም አገዛዝ፣ ከሮም ግብር ነፃ የሚያወጣቸው ጠቅላይ ሚኒስትር እንጂ የሚፈልጉት ሞተ ካልካቸው ተስፋችን ሞተ ብለው ይሞቱብሃል አይሁዶች። እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። ለወገኖቹ ማሰናከያ ነው። ለመጣውላችሁ ላላቸው ማሰናከያ። ነፃ አውጪ ነበር የሚፈልጉት። ግብር ሰለቻቸው፣ ቀረጥ ሰለቻቸው። ኢየሱስ የምድር ነፃ አውጪ አይደለም፣ የምድርም የሰማይም ነው።
ለአሕዛብም ሞኝነት ነው።
ለአሕዛብ ደግሞ ሞኝነት ነው በለው። ለአይሁድ በለው አንዴ ማሰናከያ፣ ለሮሜና ለግሪክ ሰዎች ማሰናከያ ነው። ተሰናከሉ። ለምን ተሰናከሉ? ሞኝነት ለምን ሆነ እነሱ ጋር? እነዛ ጋር ማሰናከያ፣ እዚህ ጋር ሞኝነት ለምን ሆነ ስትሉ አምላክ ይመጣል ተብሎ እንደ ወንበዴ ተጠፍጥፎ ተተፍቶበት ወንጀለኛ በሚሰቀልበት የመስቀያ ቦታ ተሰቀለ። ትሽ የሞኝነት ነው። የከበረ ሰው በሚሞትበት ቢሞት ምን አለ? በመስቀል እንዴት ይሞታል? ለዛውም እየጠፈጠፉት አይናችን እያየን እንዴት ይሞታል? ሞኝ ነው። አዎ አዎ፣ አምላክ ሞቶ አዳነኝ ብትል ማን ይሰማሃል? ሞኝነት ነው። ይሄ ጥበብ አይደለም። ለአይሁድ ማሰናከያ፣ ለእኛ ደግሞ ሞኝነት ሆኖ ቁጭ አለ። ግሪኮች ጠቢቦች ናቸው፣ ሮሜዎች ኃይለኞች ናቸው። ለኃይለኛ አምላክ ነው ካልከው ኃይለኛ መሆን አለበት። ለግሪክ ጠቢብ ነው ካልከው ጠቢቦች ስለሆኑ ጥበበኛ፣ ለእኛ ጥበብ የሰጠ ነው ካል እሱ እንዴት በመስቀል ተገርፎ ተፍተውበት እያላጉት እንዴት ይሰቀላል? ይሄ ሞኝነት ነው አለና መጽሐፍ። ለተጠሩት ግን አይሁድ ቢሆን የግሪክ ሰዎች ቢሆን የእግዚአብሔር ኃይልና
እግዚአብሔር ጥበብ የሆነው ክርስቶስ ነው።
ለነሱ ሞኝነት ለኛ ኃይል ነው። ለነሱ መሰናከያ ለኛ ኃይል ነው። ኢየሱስ ለማ ምን እንደሆነ ባላቅም ለእኔ ግን ኃይሌ ነው። ለሀብታሙ ምን እንደሚሆን አላቅም። ለፕሮፌሰሩ ምን እንደሚሆን አላቅም። ለፖለቲከኛ ምን እንደሚሆን አላቅም። ለነጋዴው ምን እንደሚሆን አላቅም። ለእኔ ግን ለተጠራሁት የእግዚአብሔር ኃይልና ጥበብ ነው። የእግዚአብሔር ጉልበት ነው። የእግዚአብሔር አቅም ነው። ስትሰብኩ ስትመሰክሩ ምንድን ነው ያልከኝ? ኢየሱስ ሞተ እና ሞቷል አልከኝ? አዎ። በምን ሞተ? በመስቀል እና በሚስማር እንደዚህ መቱት። አዎ መቱት። ትሽ እቃቃ ነው፣ ድራማ ነው። ለአንተስ ኃይል ነው፣ ለእኔስ ጥበብ ነው። ሞተ ስል የሚሰማኝ ጉልበት አለ። ሞተ ስል የሚሰማኝ መንፈስ አለ። ሞተ ስል የማገኘው አቅም አለ። እንደዚህ ብዬ እናገርባችኋለሁ። ከዚህ ዘመን በኋላ ባለ ህይወታችሁ ምንም ውስጥ ግቡ፣ ሞቱን አውጁ። ምንም ውስጥ ግባ፣ ሞቱን አውጅ። ኃይል ታገኝበታል፣ አቅም ታገኝበታል። ስለዚህ ሞት ማወጅ ማርዳት የበረከት፣ የኃይል፣ የጉልበት፣ የአቅም ምንጭ ነው። መኪና መንጭቆ ሲወጣ ታውቃለህ? ተገፍቶ ተጎትቶ ሲወጣ ታውቃለህ? በህይወት ዘመናችሁ እያለቀሳችሁ የገባችሁበት ጉድጓድ ውስጥ ሞት አውጁ፣ ትወጣለህ። አንደኛ ቆሮንቶስ ምዕራፍ 2።
በመካከላችሁ ሳለሁ
ከኢየሱስ ክርስቶስ በቀር specific እሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። ሌላ ነገር ማወቅ ይቅርብህ። ሞቱን ማወቅ ይሁንልህ። ሞቱን ማወጅ ይሁንልህ። ሞቱን አወራለሁ፣ እዘምራለሁ፣ እጸልያለሁ። ትንቢቶቼ ይፈጥናሉ፣ ተስፋዎቼ ይፈጥናሉ። የኢየሱስን ሞት አውሩ። የኢየሱስን መስቀል እናወራለን። መስቀሉን ተሸክመን እንዞራለን። ምን ማለት ነው? መስቀል እንጨት ተሸክመ ነው የምትዞረው? ሳምንት ማወራው እንጨት ነው የምትሸከመው? መስቀል ተሸክመ ተከተለኝ ሲልህ እንጨት ትሰራ። ፊሊፒንስ ላይ በፋሲካ በፋሲካ መስቀል ተሸክመው ይገረፋሉ። አትገረፍ። አሁን የእንጨት መስቀል የለም። መስቀል ተሸክመ ትከተላለህ። ምን ማለት ነው ካልክ ሳምንት ነው።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም